ይህን ጸጋ እንዲካፈሉ ተፈልጓል። መልእክቱ ከማን ነው? ምንጩ ማን ነው? ከእግዚአብሔር ነው። ያን ምንጭ ከእግዚአብሔር የመጣውን መልእክት ሰምተው ሞልተው ተባርከው እንዲገኙ ተፈልጓል። ሰውየው መልእክቱን ተቀባዩና ላኪው ጳውሎስ አሁን ያለበት የህይወት condition የት ነው? እስር ቤት ነው ያለው። እግዚአብሔር እያገለገለ፣ ለእግዚአብሔር እያደረ፣ የእግዚአብሔር ወንጌል እየሰበከ እሱ ግን እስር ቤት ታስሮ መልእክት ግን እግዚአብሔር ይሰጠዋል። መልእክት ሲጽፍለት ለቤተ ክርስቲያን ይጽፍለት። ይህንን ነገር እንድትረዱ ያስፈልጋል። ስለዚህ ምዕመኑ ምን አይነት ነገር ላይ ሊሆን ይችላል? ይሄ ሐዋርያ ታስሯል፣ legal stand የላቸውም፣ ብዙ አይነት uncomfortable ነገር አለ። Economically strong አይደሉም። ከተማው በጣም busy ነገር አለ። እምነታቸው ሊላላ ይችላል። መዘንጋት ነገር ይመጣል። ስለዚህ ያሉበት ህይወት condition እኔ ይህን እምነት ብቀጥል ባልቀጥል ብበረታ እንደዚህ ራሳቸውን active እያደረጉ ሰው passive እያደረጉ ራሳቸውን እያገለሉ ግድ የለም አይነት ቆይ እስኪ ይደርሳል አይነት አመለካከት ውስጥ እየገቡ የነበሩ ምዕመን ነበሩ። እየሰማችሁ ከደረሰባቸው ነገር የተነሳ አንዳንድ መንፈሳዊ አቋም የያዙ ነበሩ። የደከመ መንፈሳዊ አቋም፣ ለመድከምና defeated ለመሆን የደከመ የዛለ ማንነት ውስጥ የነበሩ ነበሩ። አንዳንድ ጊዜ የምናስባቸውና የምንመኛቸው ነገሮች በጊዜ ባለመሆናቸው፣ ነገሮች ሳይሳኩልን ሲቀሩ፣ በእርግጥ እኔ እግዚአብሔር እየረዳኝ ነው፣ በመንገድ ያለ እግዚአብሔር እኔን ያቀኛል። በእውነት ንጉሥ ዳዊትም በረሃ ለበረሃ ሳውል ሲያሳድደው አንድ ቀን በሳውል እጅ መውደቄ አይቀርም ብሎ ምን አደረገ? አሰበ። ንጉሥ ዳዊት በረሃ ለበረሃ ንጉሱን አሳዳጅ እየፈራ ለበረሃ ብዙ በረሃዎችን ሲሸሽ አንድ ቀን ምን አለ? አንድ ቀን በንጉሥ ሳውል እጅ መውደቄ አልቀርም ብሎ ምን አደረገ? አሰበ። ያ የሚያሳስቡ የህይወት ደረጃዎች አሉ። የሚያስተክዙ አይነት ነገሮች አሉ። ሁሌ አይቃና፣ ሁሌ አይሟላ አይደል? ሁሌ ሁሉ ነገር አይሆን። በምድር ነው፣ በወደቀ ዓለም ውስጥ በወደቀ ማንነት በወደቀ አስተሳሰብ ጋር interact አድርገን ነው የምንኖረው። ምን እንደምናስበው ነገር እየተሳካልን ገንዘብ እያገኘን እያፈራን ምናምን አይደለም የምንሄደው አይደል? እግዚአብሔርን በማመናችን በእግዚአብሔር ዘንድ በመሆናችን ሁሉ ነገር ይህን ነገር እየተሳካልን አይደል? የራሱ የሚሳካበት ጊዜ አለ። እስከሚሳካበት ጊዜ ድረስ፣ የእግዚአብሔር መንግስት እስከምንወርስ ድረስ ምን አለው? በምድረ በዳ ማለፍ ነው። የእግዚአብሔር ሕዝብ ወተትና ማር የምታፈሰውን ለአባቶቻቸው የተነገረውን ከነዓንን ምድር ሊወርሱ ሲወጡ መንገድ ላይ ምን ማለፍ አለ? በምድረ በዳ ማለፍ አለ። ያ ምድረ በዳ ምን ያደርጋል? ውሃ ጥም አለ፣ ማጉረምረም አለ። ያ ምድረ በዳ ምን አለ? እምነትን ይፈትናል። ያ ምድረ በዳ ምን አለ? ብዙ ነገር ያጋጥማል። በዛ በምድረ በዳ የተነገራቸው ወተትና ማር ወደምታፈሰው ምድር መግባት ነው። ግን መንገድ ማለፍ አለ። በዛ በምናልፈው መንገድ ላይ ሊያጋጥሙ ለሚችሉ ነገሮች የእግዚአብሔር ቃል ምን አይነት ምክር ይሰጠናል? በሕይወታችን ዝለን እንዳንወድቅ፣ እምነታችን እንዳይላላ፣ የተቀበልነውን ደህንነት ዛሬ discipleship እንደተመረቁ የተቀበልነውን ደህንነት በአግባቡ ይዘን መቀጠል እንዳለብን የእግዚአብሔር ቃል ይነግረናል። ስለዚህ ምን ብሎ ነው የሚነግራቸው? ሐዋርያ ጳውሎስ ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ።